አክብሮታይ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያም፣ ህዝቡ የጽንፈኛና ሽፍታ መደበቂያ ሆኗል ሲሉ የብልጽግናው አመራር ተናገሩ። 70% የአማራ ክልል ቀበሌዎችን ተቆጣጥረናል በማለትም አክሏል። የፋኖ አመራሩ ደግሞ ብልጽግና እግሩን እየተከለ ሳይሆን ወደ ወንበዴነት እየተሸጋገረ ያለ ቡድን ነው ሲሉ ይገልጹታል። ይህንን የተመለከተ መረጃ ተዘጋጅቷል። ሰውን የሚያጠፋ መሳሪያ ሁሉ በእጃችን ገብቷል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ኦሮሞ ማን ነው ሲሉም ጥያቄ አቅርበዋል። በአማራ ክልል ልክ እንደ ሰሞነኛው የሽመልስ አብዲሳ ስምምነት ሁሉም ተመሳሳይ የማድረግ ሂደት ጀምረናል ሲሉም ተደምጧል። እናንተም ታደምጡታላችሁ። የመከላከያ ሰራዊቱ የቀድሞ ከፍተኛ አመራር ወደ ፋኖ ኃይሎች መቀላቀላቸውን ተናግሯል። በአሁኑ ወቅት በአማራ ክልል የሚደረገውን ውጊያ የሚመሩትን የክልሉን ተወላጅ አዛዦችንም ሆዳሞች ሲሉ ገልጸዋቸዋል። እንመለከተዋለን። በኢትዮጵያ በኑሮ ውድነቱ ሳቢያ ጎዳና ወጥተው ልጆችን የማበላቸው አጣሁ የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ህጻናት ቁጥር እየጨመረ ነው ሲሉ የፓርላማ አባሉ ተናገሩ። በዚህ የመበልጸግ ዘመን መሪዎች መንግስታዊ ሙስናን አቆም ነው በሚሉበት ጊዜም ጉቦ ነውር መሆኑ ቀርቶ የጉቦ አዋጅ ፓርላማው ያውጣልን እንዳንባል ነው ፍርሃቴ ሲሉም ተናግረዋል። ሰሙታላችሁ። የሰላም ጥሪ እጅ ስጥ አትስጥ ሆኗል ሲሉ የኦፌኮ መረራ ጉዲና ገለጹ። ደርግም ከወንበዴ ጋር ድርድር የለም ሲል ነበር ሲሉም አስታውሷል። ሌላኛው መረጃችን ነው። የሰብአዊ መብቶች እንዲከበሩ የሚሰሩ ድርጅቶችን ማዋከብና ማገድ ሊቆም ይገባል ሲል ሂውማን ራይትስ ዎች አሳሰበም። ዓለም አቀፍ ተቋማትና መንግስታት በኢትዮጵያ መንግስት ላይ ያላቸውን አቋምና ዝምታ እንዲሰብሩም ጥሪ አቅርቧል። ተጨማሪውን ይዘናል። ዶናልድ ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል አሉ። ትራምፕ ይህንን ግፍ የፈጸሙት በአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ሲሉም አስጠንቅቀዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ህዝቡ የጽንፈኛው መደበቂያ ሆኗል ሲሉ የብልጽግናው አመራር ተናገሩ። 70% የአማራ ክልል ቀበሌዎችን ተቆጣጥረናል በማለትም አክሏል። የፋኖ አመራሩ ደግሞ ብልጽግና እግሩን እየተከለ ሳይሆን ወደ ወንበዴነት እየተሸጋገረ ያለ ቡድን ነው ሲሉ ይገልጹታል። በአማራ ክልል በርካታ አካባቢዎች ሰብል ለመሰብሰብ የደረሰበት፣ አርሶ አደሩም ወቅቱን ባልጠበቀ ዝናብ ሳቢያ የለፋበትን ላለማጣት እየታገለ ያለበት ወቅት ቢሆንም፣ አገዛዙ ግን አሁንም ከባድ መሳሪያን በመጠቀም ጭምር የሚያደርገውን ዘመቻ አጠናክሮ ቀጥሏል። አርሶ አደሩ የሚያቀርበውን ጥሪ ተከትሎ በአንዳንድ ስፍራዎች ውጊያዎች በጊዜያዊነት ቢቆሙም፣ ብልጽግና በተለይም ትርፍ አምራች በሚባሉ አካባቢዎች ሳይቀር በሞርታርና ዙ 23 የታገዙ ውጊያዎችን ማድረግ ነው የመረጠው። የዚህ አገዛዝ የአማራ ክልል ተወካዮች ደግሞ ህዝቡን በፋኖ መደበቂያነት ሲከሱት እየተሰሙ ናቸው። በእርግጥ ጠቅላይ ሚኒስትሩ ከወራት በፊት የኢትዮጵያ ህዝብ እኮ ሽፍታ ሸሽጎ ነው ሰላም ስጡኝ የሚለው በማለት በምሬት ሲናገሩ ተደምጠው ነበርም።
ይኸው ዛሬ እንኳን ሽፍታ መያዝ ተቸግረን የለ እንዴ? ህዝቡ እየደበቀ ሰላም ፈላጊ ነኝ የሚለው ሰላም የሚያደፈርሰውን ኃይል ይደብቃል። ደብቆ መንግስቱ ወይ ሰላሜን አምጣ ይላል። ሰላም ያለውማ አንተ ጓዳ የደበቅከውን ሰላም አደፍራሽ ስታወጣ ይመጣል። ሌላ መንገድ የለውም።
በተለያዩ የሀገሪቱ ክልሎች ትጥቅን አንግበው የሚንቀሳቀሱ ኃይሎች እንደ መንግስት አገልግሎት ማቅረብ የሚችሉበት ደረጃ ላይ ሳይደርሱ አሁን እንዴት ከህዝቡ ድጋፍ አገኙ የሚለውን ምክንያት መመርመር የማይሹት የብልጽግናው ሰዎች ህዝብ ወቅቶናልና ህዝብ ነው ማጥፋት የሚል ንግግርን በአደባባይ ጭምር ሲናገሩ መስማታቸውም የሚዘነጋ አይሆንም። በኦሮሚያ ክልል አሳውን ከባህሩ ጋር እያነጻጸሩም በትግራይ ህዝብ ከጀርባ ሲወጋን ደጀን ወደሆነ ሌላ ህዝብ ገባን የሚሉት ምሳሌዎች ናቸው። አሁን ደግሞ ወደ አውሮፓ በግል ጉዳያቸው ምክንያት የተጓዙት ርዕሰ መስተዳድሩን አቶ አረጋ ከበደን ተክተው እየሰሩ ያሉት ምክትሉ አብዱ ሁሴን በአማራ ክልል ሁሉንም ዞን ተቆጣጠርን፣ ወረዳም 2ና 3 ቀረን፣ ቀበሌም የክልሉን 70% ያዝን የሚል ሪፖርትን ካቀረቡ በኋላ ነገር ግን ህዝቡ የጽንፈኛና ሽፍታ መደበቂያ ሆኖ እስከመቼ ሲሉ ያስወግድ የሚል ጥሪም ሲያቀርቡ ይሰማሉ።
በአሁኑ ሰዓት በጽንፈኛ ኃይሎች የተያዘ ዞን የለንም። በአሁኑ ሰዓት በቁጥር ደረጃ ሁለት ሶስት ወረዳዎች ካልሆኑ በስተቀር የክልሉ መንግስት እስከ ታች ድረስ የማያስተዳድራቸው ወረዳዎች የሉንም። በአሁኑ ሰዓት ከ70% በላይ የሚሆኑት ቀበሌዎች ላይ የክልሉ መንግስት እግር ተክሎ የሽፍታ መደበቂያ መሸሸጊያ ሆኖ ህዝቡ ይሄንን ችግር እንዲፈታ የራሱን አስተዋጽኦ እንዲያደርግ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በክልሉ አገዛዙ በሚቆጣጠራቸው እንደ ባህር ዳርና ጎንደር ባሉ ከተሞች ጭምር የእገታና የሽፍትነት ስራዎች በብዛት ተከስተዋል። የክልሉ መንግስትም በመዋቅሩ ውስጥ በዚህ ተግባር ላይ ሰዎች እየተሳተፉ መሆኑን አምኖም ያሰራቸው እንዳሉ መግለጹ ይታወሳል። የፋኖ አመራሩም የብልጽግናው ስርዓት ወደ ወንበዴነት እየተቀየረ ያለ ነው ሲሉ ገልጸውት ነበር።
አሁን ሽግግር ላይ ነው። ብልጽግና ወደ አንድ ወንበዴ ቡድን እየተሸጋገረ ነው። እኛ ደግሞ ወደ መንግስትነት እየተሸጋገርን ነው። ወራጅ ኃይል ነው ብልጽግና። አየር ላይ ያለ በአየር የተሞላ ፊኛ ነው። ጠቅ ስታደርገው ፈንድቶ የሚያልቅ ፊኛ። ጥቂት ፊኛዎች ናቸው አየር ላይ የቀሩት።
ሰውን የሚያጠፋ መሳሪያ ሁሉ በእጃችን ገብቷል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ኦሮሞ ማን ነው ሲሉም ጥያቄ አቅርበዋል። በአማራ ክልል ልክ እንደ ሰሞነኛው የሽመልስ አብዲሳ ስምምነት ሁሉም ተግባራዊ የማድረግ ሂደትን ጀምረናል ሲሉም ተደምጧል። ከወራት በፊት የኦሮሞ ነጻነት ሰራዊት ከብልጽግና ጋር ሲሰሩ ደርሼባቸው አባረርኳቸው ካላቸው ሰኚ ነጋሳ ጋር አቶ ሽመልስ አብዲሳ ከሰሞኑ ፈረምኩ ያሉት ስምምነት መነጋገሪያ ሆኖ ቆይቷል። የአንድ ብርጋዴር ጀነራልን ቀብር ስነ ስርዓት ታድመው በዚህ የፊርማ ማኖር ስነ ስርዓት ላይ የተገኙት ፊልድ ማርሻል ብርሃኑ ጁላም እኔ የጦርነት ተጎጂ ነኝ ሲሉ መናገራቸውን መዘገባችን አይዘነጋም። ፊልድ ማርሻሉ በከትናንት በስቲያው ንግግራቸው ጠቅላይ ሚኒስትሩ 1000 ዓመት ብትዋጉም አታሸንፉኝም ያሉበትን ሀሳብ በሚያጠናክር መልኩ ሲገልጹም ተሰምቷል። ሰውን ሁሉ የሚያጠፋ መሳሪያ እጃችን ላይ አለ በማለት።
Nuti jeettii qabnaa, diroonii qabnaa, madfii qabnaa.
እኛ ጀት አለን፣ መድፍ አለን፣ ድሮን አለን።
Meeshaan nama balleessu hundumtuu harka keenya jira.
ሰውን የሚያጠፋ መሳሪያ ሁሉ በእጃችን አለ። ይህንን ስለታጠቅን ብቻ ግን መዋጋት አንፈልግም።
Kana waan hidhadheef garuu waraana hin barbaadu.
ጦርነት ሰውን፣ ሀገርን፣ ዘርን ያጠፋል። ይህ ጦርነት ታንዛኒያ ላይ መቆም ነበረበት።
Waraana hin barbaadu.
ያ የታንዛኒያ መድረክ እንዲፈጠር እኔ በበኩሌ በግሌ በጣም ደክሜበታለሁ።
Waraanni nama balleessaa, biyya balleessaa, sanyii balleessaa.
በሺዎች ካለቀብን በኋላ ነው ወደ ታንዛኒያ የደረስነው። ግን ጠላቶቻችን እጃቸውን አስገቡና ከሸፈ።
Waraanni kun Taanzaaniyaa irratti dhaabbachuu isarra ture.
ፊልድ ማርሻሉ ይህንን ቢሉም በድርድሩ የነበሩ ታዛቢዎችም ይሁን የኦሮሞ ነጻነት ሰራዊት አመራሮች መጀመሪያ ላይ ከተላኩት ጀነራሎች ጋር መልካም ሂደት ላይ የነበረው ድርድር በኋላ ላይ የአብይ አህመድ የብልጽግና ሁለቱ መልእክተኞች ሲላኩ መበላሸቱን ገልጸው ነበር። እነዚህ የብልጽግና ተደራዳሪዎች መሰረታዊ የህዝብ ጥያቄዎችን ከንግግር አጀንዳው አውጥተው ለኦሮሞ ነጻነት ጦር አመራሮች ገንዘብና ጥቅማጥቅም እንስጣችሁ ወዘተ ወደሚል መሸጋገራቸውን መግለጻቸውም አይዘነጋም። የሆነው ሆኖ ፊልድ ማርሻሉ በከትናንት በስቲያው ንግግራቸው ለ6 ዓመታት የውጊያ ሜዳ ያደረጉት የኦሮሚያ ክልል ህዝብ እያሳለፈ ያለውን መከራ አምነዋል። በእርግጥ ኦሮሞ ማን ነው የሚለውን ጥያቄም ተጋርተዋል።
Nullee Oromoo jennaa, isinis Oromoo jettanii Oromoon kamii? Oromoon bu'aa jira, Oromoon gadi ba'ee walgaafataa jira, nagaa naa buusaa jedhaa jira.
እኛም ኦሮሞ ነን እንላለን፣ እናንተም ኦሮሞ ነን ትላላችሁ። ታዲያ ኦሮሞ ማን ነው? ኦሮሞ እያለቀሰ ነው።
Isa dhageenyee dhufnee kan jedhu jecha guddaadha.
ኦሮሞ ወጥቶ ጥሪ እያቀረበ ነው። ሰላም አውርዱም እያለን ነው የተባለው ነገር ትክክል ነው።
Kanarraa kan
5 እና 6 ሆነው በኦሮሞ ነጻነት ጦር ስም የሚነግዱ ዘራፊዎች አሉ። እንዲህ ያለው ነገር በኦሮሞ ታሪክም በጣም የወረደ ስለሆነ ታቀቡ፣ ሰርታችሁ ብሉ።
warri hafes yoo jiraate tokko tokko maqaa waraana adda bilisummaatii Oromootiin kan nagadu jira.
የብልጽግናው መንግስት ስልጣንን ለመታደግ ጦራቸውን በየአካባቢው ያዘመቱት ፊልድ ማርሻሉ የተገኙበትን ሰሞነኛ የተናጠል እጅ መስጠት ስምምነትን ከዚህ በፊትም በተደጋጋሚ ተሞክሮ ሳይሳካ መቅረቱ ይታወሳል። የኦሮሞ ነጻነት ሰራዊትም አገዛዙ የሚታገሉኝ ኃይሎች ይዳከሙበታል ያለው ይህ መንገድ የሚረዳው እኛን ነው፣ የትግሉ አካላትን ለማጥራትም የጠቀመን ነው ሲል ገልጾት ነበር። ፊልድ ማርሻል ብርሃኑ ጁላ ግን በአማራ ክልልም ተመሳሳይ ተግባር ጀምረናል ይላሉ።
Amma immoo naannoo Amaaraatti jalqabneerra
አሁን ደግሞ በአማራ ክልል ጀምረናል።
qabnaa waliin hojjannaa waliigalatti biyya keenya nagaa taasisuun
እሱንም ከግብ እስኪደርስ እንሰራለን። እንደ አጠቃላይ ሰላም እንዲሆን ትልቅ ድርሻ እንጫወታለን። መሳሪያ ስለታጠቅን ሰላም የማንፈልግ ዝም ብለን ሰው የምንጨርስ አድርጋችሁ አትዩን።
gahee guddaa qabaannaa. Waan qawwee baannee deemnuuf warra nagaan barbaanne warra cal jedhee nama fixuudhaa fi.
ፊልድ ማርሻሉ በአማራ ክልል ከየትኛው ኃይልና እንዴት ባለ መንገድ ንግግር እንደጀመሩ ግን የገለጹት ነገር የለም። ከዚህ በፊትም ጠቅላይ ሚኒስትሩ ንግግር ጀምረናል ብለው የፋኖ ኃይሎች ግን ይህንን ንግግር አስተባብለው ጉዳዩን በዛው ደብዛው መጥፋቱ የሚታወስ ነው።
የመከላከያ ሰራዊቱ የቀድሞ ከፍተኛ አመራር ወደ ፋኖ ኃይሎች መቀላቀላቸውን ተናግሯል። በአሁኑ ወቅት በአማራ ክልል የሚደረገውን ውጊያ የሚመሩት የክልሉ ተወላጅ አዛዦችንም ሆዳሞች ሲሉ ገልጸዋቸዋል። ምንም እንኳን ወደ አንድና ወጥ ወደሆነ አደረጃጀት መምጣት አለመቻላቸውን ተከትሎ የፋኖ ኃይሎች መፍጠር የሚችሉት ተጽዕኖ ተዳክሟል የሚለው ተደጋግሞ ሲገለጽ የቆየ ቢሆንም ወደ እነዚህ የተለያዩ አደረጃጀቶችም ቢሆን የቀድሞ የመከላከያ ሰራዊቱም ይሁን የአማራ ክልል ልዩ ኃይል አዛዦች ሲቀላቀሏቸው እየታዩ ናቸው። ብርጋዴር ጀነራል ተፈራ ማሞን ጨምሮ ኮሎኔሎችም የትጥቅ ትግል ውስጥ ስለመግባታቸው በተለያዩ ጊዜያት አሳውቋል። አሁን ተረኛው ደግሞ ከ30 ዓመታት በላይ በመከላከያ ሰራዊቱ የቆዩትና ከ2 ዓመት በፊት ድረስ በሰራዊቱ ከፍተኛ አመራርነት ሲያገለግሉ የነበሩት ኮሎኔል አበራ ዛናው ሆኗል። የመከላከያ ሰራዊቱ የፈንጂ ማምከን ቢሮ ኃላፊ የነበሩት ኮሎኔሉ በሶማሌ ክልል ብልጽግናና ሻዕቢያ አብረው በነበሩበት ወቅት የአሰብ መንገድ ግንባታ ሲጀመር በአፋር መስመር ፈንጂ አምካኝ ሆነው ይህንን ስርዓት ጭምር አገልግሏል። በኋላም ስራ አቁመው ለወራት ለእስር ተዳርጓል። በተለይም ባለፈው ዓመት ወደ ጎንደር ቤተሰቦቻቸውን ለመጠየቅ አቅንተው በነበረበት ወቅት የፋኖ ኃይሎች ጋር በተያያዘ ታስሮ መቆየታቸውን ከዛም በኋላም በድጋሜ አዲስ አበባ ውስጥ መታሰራቸውን አስታውሰው በዋናነት በአዲስ አበባ ማገቻ ስፍራዎች ላይ የሚደርሰውን በደል መመልከታቸውንም አንስተዋል። የብልጽግናው ስርዓትና ጥቅመኛ ጀነራሎች እየፈጸሙት ባለው ያለፉት ዓመታት ተግባር ሰራዊቱ ተሰላችተዋል የሚሉት ኮሎኔሉም በአማራ ክልሉ ጦርነት የብልጽግናን ስምሪት የወሰዱ የክልሉ ተወላጅ ወታደራዊ አዛዦች ለሆዳቸው ሲሉ የሚያደርጉት ነው በማለትም ለሚቀርቧቸው የመገናኛ ብዙሃን ገልጸዋል።
እጄ በካቴና ታስሮ ለ3 ወር ጨለማ ክፍል ውስጥ ካስቀመጡኝ በኋላ ስወጣ ያለሁበት ራሻ ካምፕ ነው። ራሻ ካምፕ ውስጥ ምናለ? የአማራ ልጆችና የኦሮሞ ልጆች ብዛት ያላቸው ቢያንስ ከ50 እስከ 80 የሚሆኑ ጀርባቸው በ2.5 የኤሌክትሪክ ሽቦ የተገረፉ በማንነታቸው ምክንያት። ይሄ ከፍተኛ መኮንን የሚባለው ጆሮውን ብትጎትተው እንኳን ሊሰማ አይችልም። በጥቅም የተያዘ ነው። ከዛ በታች ያለው ግን መውጫ ቀዳዳ ነው የሚፈልገው። ፋኖ ጋር መቀላቀል ነው የሚፈልግ። አማራጭ አጥቶ ነው እንጂ መውጣትና የመቀላቀል ፍላጎት ብዙ ሰው አለው። ነገር ግን ምን ታደርጋለህ? Under control ነው የሆነው በ government። የአማራን አማራ ሆኖ አማራን የሚጨፈጭፍ ምንድን ነው ስትል በጥቅም የተያዘ ነው። ሌላ ነገር የለውም። በእውቀት ሳይሆን ጥቅም በሆድ የተያዙ ናቸው።
የሀገር ዳር ድንበርን ከማስጠበቅ፣ ኢትዮጵያን በውጭ ሀገራት የተነጠቁባት ሉዓላዊ መሬቶችን ከማስመለስ፣ እንዲያውም እንደ ዛላምበሳ ያሉ የሀገሪቱ አካባቢዎችንም ለቆ እስከ መውጣት የተሻገረው የሀገሪቱ ሰራዊት elite ወታደሩን በሀገር ውስጥ የእርስ በርስ ጦርነቶች እያጣ ቀጥሏል። በመቶ ሺዎች የሚቆጠሩ የድሃ ኢትዮጵያውያን ልጆችን አሸናፊ ለሌላቸው ጦርነቶች ማግዶ ያስጨረሰው ብልጽግና አሁንም ተረኛ ታዳጊዎችና ወጣቶችን እያፈሰም ወደ ካምፖቹ በማጋዝ ላይ ነው። በኢትዮጵያ ውስጥ በኑሮ ውድነቱ ሳቢያ ጎዳና ወጥተው ልጆችን የማበላቸው አጣሁ የሚሉ አዛውንቶችናም ራበኝ የሚሉ አንጀት የሚበሉ ህጻናት ቁጥር እየጨመረ ነው አሉ የፓርላማ አባሉ። በዚህ የመበልጸግ ዘመን፣ በዚህ መሪዎች መንግስታዊ ሙስናን አቆም ነው በሚሉበት ጊዜም ጉቦ ነውር መሆኑ ቀርቶ የጉቦ አዋጅ ፓርላማው የሚያወጣልን እንዳንባል ነው ፍርሃቴ ሲሉም ተደምጧል። ይህንን ያሉት አቶ አበረ አዳሙ የተባሉ የህዝብ ተወካዮች ምክር ቤት አባል ናቸው። አባሉ ይህንን የተናገሩትም የንግድና ቀጠናዊ ትስስር ሚኒስቴር ከምክር ቤት አባላት ለቀረበለት ጥያቄ ምላሽ በሚሰጥበት መድረክ ላይ ነው። የውጭም የሀገር ውስጥ ምርቶች ላይም የሚደረገው ምክንያት የሌለው ጭማሪ የህዝቡን ኑሮ እንዲመሰቃቀል እያደረገው ነው ያሉት የፓርላማ አባሉ ለመሆኑ ሀገሩ የሚመራው በደላላ ወይንስ በመንግስት ሲሉም ጠይቋል። የብልጽግናው ሰዎች ህዝቡ ደስታችንን አልተጋራልንም በሚል በሚናገሩበት በዚህ ወቅት የመበልጸግ አምስተኛ ዓመትን ኬክ በሚቆርሱበት ሰሞን ረሃብና ልመና አዲስ አበባ ላይ ሳይቀር እጅግ ጨምሯል በማለትም ያክላሉ።
ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው። ጥቅሙን የሚያገኘው በጋ ከክረምት ደም ተፍቶ ያመረተው አርሶ አደሩ ቢሆን መልካም ነበር።
ቀጠል ያደርጉና ስለ መንግስታዊ ሙስና ያነሳሉ። ነዳጅ ከመወደዱም በላይ ጠፍቶ ሰልፉን መመልከት በቂ ነው። መብራት ለማግኘት አሳፋሪ የሙስና ሰንሰለት የለም ወይ በማለትም አንስቷል። እኔ ከኢትዮጵያ ህዝብ አንድ ብር አልሰርቅም የሚል መሪ ባላት ሀገር መንግስታዊ ሙስና የለም የሚሉ ጠቅላይ ሚኒስትር በሚያስተዳድሯት ሀገር የጉቦ አዋጅ ይጽደቅ የሚያስብል ደረጃ ላይ የደረሰ የሙስና ሁነት ነው ያለው በማለትም ተናግረዋል።
የሚያሳዝነው ደግሞ ጉቦ ወንጀል መሆኑ ቀርቶ መብት እስኪመስል ድረስ ዋጋ ተምነው ይህን ያህል አምጣ የሚሉ ሰራተኞች መብዛታቸው ነው። በዚህ ከቀጠለ ምናልባትም ፓርላማውን የምቀበለው ጉቦ አንሶኛልና ሕግ አውጡልኝ ማለት የቀራቸው ይመስላል።
ከቀናት በፊት የሚያብለጨልጭ ፕሮጀክት ሀገር ላይ መዋቅራዊ ለውጥን ማምጣት አይችልም ያሉ የፓርላማ አባሉ ደሳለኝ ጫኔም የመንግስት ሰራተኛው ሳይቀር መንገድ ላይ ወጥቶ መለመን የጀመረበት ወቅት ላይ ደርሰናል። መንግስት የኢኮኖሚ ማሻሻያ በሚል ህዝቡን በተለይም ቋሚ ደመወዝተኛውን በእጥፍ እንዲደህይ አድርጎታል ሲሉ ተናግሮም ነበር። የሰላም ጥሪ እጅ ስጥ አትስጥ ሆኗል ሲሉ የኦፌኮ መረራ ጉዲና ገለጹ። ደርግም ከወንበዴ ጋር ድርድር የለም ይል ነበር ሲሉም አስታውሷል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን የመከራ 5 ዓመታትን ለእርሳቸውና ለጓዶቻቸው ደግሞ 5 የብልጽግና ዓመታትን ሲያከብሩ 1000 ዓመት ተዋጉኝ አታሸንፉኝም ሲሉ መደመጣቸው ይታወሳል። ከዚህ ፉከራቸው በኋላ ያስቀጠሉት ደግሞ ወደ ሰላም ግቡ የሚል አታሸንፉኝምና እጅ ስጡ ትርጉም ያለው ንግግርን ነው። የብልጽግናው ሰዎች የሰላም ጥሪን አቀረብን የሚሉት ሀቀኛ ድርድርና ፖለቲካዊ ውይይትን ሳይሆን እንዲህ ያሉ የእጅ ስጡና ጥቅማጥቅም ይሰጣችሁ ተግባራትን ነው። እንዳሉትም እጅ የሰጧቸውና ስምምነት ፈጽሞ የገቡ ሰዎች መጨረሻቸው አላማረም ሲሉም አቶ ጀዋር መሐመድ መግለጻቸው ይታወሳል። ለምሳሌ እጅ የሰጠው ጎልቻ ደንጌ ቤተሰቦቹ ለመጠየቅ ቦረና በሄደበት ተደብድቧል። ሁንዴ ድሬሳ ደግሞ ወደ ሰላም ገባ ከተባለ ከወራት በኋላ ቢሾፍቱ ላይ ተገድሏል ሲሉ አቶ ጀዋር አንስተውም ነበር። የኦፌኮ ሰው ፕሮፌሰር መረራ ጉዲና ደግሞ ንግግር ሳይሆን ተግባር ነው የሀገሪቱን ቀውስ የሚፈታው ይሉና ነገር ግን ችግሩ የመንግስት የፖለቲካ ቁርጠኝነት ማጣት ነው። ደርግም ከወንበዴ ጋር አልደራደርም ይል ነበር፣ መማር ግን አልቻልንም ሲሉ ያነሳሉ።
ደርግም ከወንበዴዎች ጋር ድርድር የለም ሲል ነው ጡረታ የወጣው። በቁርጠኝነት መስራት አልተቻለም። መንግስት በፖለቲካ ቁርጠኝነት ነው ያጣው። ዲሞክራሲ ብለን ጠመንጃ ይዘን ነው የምንወጣው። ሰላማዊ ድርድር እና ምናምን ብለን ያው እጅ ስጥ እጅ አትስጥ ነው የሚመጣው። ነጻና ፍትሃዊ ምርጫ ብለን ሌላ ጨዋታ ስንጫወት ነው የምናደርገው። ዋና ጉዳይ ደግሞ ቃል ሳይሆን ተግባር።
የብልጽግናው መንግስት የሰብአዊ መብቶች እንዲከበሩ የሚሰሩ ድርጅቶችን ማዋከብ፣ ማገድ ሊያቆም ይገባል ሲል ሂውማን ራይትስ ዎች አሳሰበም። አገዛዙ የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድን ጨምሮ 3 የሲቪክ ድርጅቶችን ከስራ ማገዱ ይታወቃል። ይህንን የብልጽግናው መንግስትን ድርጊት አምነስቲ ኢንተርናሽናል ማውገዙ ይታወሳል። አሁን ደግሞ ሂውማን ራይትስ ዎች ይህንን ተቀላቅሏል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላታሻ ባደር የኢትዮጵያ መንግስት ባለስልጣናት ገለልተኛ የሲቪክ ማህበራት የሚንቀሳቀሱበትን በአገሪቱ ውስጥ ያለውን የተጣበበ ምህዳር ሙሉ በሙሉ በመዝጋት ላይ ናቸው ሲሉ መናገራቸው ተመላክቷል። ኃላፊዋ በተጨማሪም የብልጽግናው መንግስት በቅርቡ ያሳለፈው 3 የሲቪክ ተቋማትን የማገድ ውሳኔ የሚያሳየው የመንግስት እንቅስቃሴን ለመተቸትም ሆነም የሰብአዊ መብቶች እንዲከበሩ ለመስራት ኢትዮጵያ በጣም ምቹ ያልሆነች ሀገር መሆኗን ነው ሲሉም መተቸታቸው ተካቷል። መንግስት የቀድሞ የሀገሪቱ አገዛዞች ተግባራትን እየደገመ ነው ሲል የገለጸው ሂውማን ራይትስ ዎች የቀድሞ የሀገሪቱ መንግስታትም ጨቋኝ ህጎችን በማውጣት የሰብአዊ መብት ተቋማት እንዳይንቀሳቀሱ ያደርጉ ነበር ሲል አስታውሷል። የኢትዮጵያ ባለስልጣናት የሲቪክ ድርጅቶችን እገዳ በአስቸኳይ እንዲቀለብስ የጠየቀው ሂውማን ራይትስ ዎች ሁኔታው የሚያሳስባቸው የሌሎች ሀገራት መንግስታት የኢትዮጵያ መንግስት የሚያደርሰው ጭቆናን አስመልክተው ዝምታቸውን መስበር አለባቸው ሲል አሳስቧል። አስቸኳይ ውግዘት ሊተላለፍ ይገባል፣ የሚታይ ጫና ሊያሳድሩም ይገባል ሲል ነው ያሳወቀው። ዶናልድ ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ገለጹ። ትራምፕ ይህንን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ከማንም ከተመታው በላይ በከባዱ ይመታሉ ሲሉም አስጠንቅቋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱ የእስራኤል መረጃዎች ያመለክታሉ። በጋዛ ተይዘው ከሚገኙ 101 የውጭና የእስራኤል ዜጎች ውስጥም ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል። ትራምፕ ካለፈው ህዳር ምርጫ በኋላ ስለ ታጋቾቹ ዕጣ ፈንታ በሰጡት አስተያየትም ታጋቾቹ የአሜሪካ ፕሬዝደንት ሁኜ ቢሮ ከምገባበት ጥር 20 2025 በፊት ካልተለቀቁም በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለው እንዳሉትም ይህንን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ነው ያሉት። ሐማስ ታጋቾቹን ለመልቀቅ ካስቀመጣቸው ቅድመ ሁኔታዎች ውስጥ ጦርነቱ መቆም አለበት፣ የእስራኤል ጦርም ከጋዛ ሊወጣ ይገባዋል የሚለው ይገኝበታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ እስከሚጠፋና የእስራኤል ስጋት እስከማይሆንበት ደረጃ ድረስ ጦርነቱ እንደሚቀጥል ተናግሯል። ሐማስ ለ14 ወራት በተደረገው ጦርነት 33 ታጋቾች ተገድሏል ሲል መግለጹም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።